ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን የቴሌቪዥን መሰናዷችን ተጀምሯል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የክትትል ባለሙያዎች ለግብር ከፋዩ የንግድ ማህበረሰብ የሚያደርጉት ድጋፍ ምን ይመስላል ደግሞ የዛሬው የገበያችን መሰናዷችን ርዕሰ ጉዳያችን ነው ማለት ነው። በዚህም እንግዲህ የሚመለከተው አካላትን አካተናል። የግብር ከፋይ የንግድ ማህበረሰብና እንዲሁም ደግሞ የገቢ ተቋሙ የክትትል ባለሙያዎች ምን ይላሉ በዚህ ርዕሰ ጉዳይ የሚለውንም ይዘን ቀርበናል ማለት ነው። ይህም ፕሮግራም እንድትከታተሉ በአክብሮት እጋብዛለሁ። ገቢ ሰብሳቢ ተቋም በውስጡ የተለያዩ ተግባራትን የሚያከናውኑ ባለሙያዎችን ያቀፈ መስሪያ ቤት እንደሆነ ይታወቃል። ከነዚህም የተቋሙ ሰራተኞች መካከል ለገቢ ግብር ስርዓቱ በአግባቡ እንዲፈጸም የሚያስችሉት ዋነኛ የገቢ መስሪያ ቤቱ የስራ ዘርፍ አካል የሆኑት የክትትል ባለሙያዎች ይጠቀሳሉ። ታዲያ እነዚህ ቁልፍ ተግባራትን የሚሰሩ የክትትል ባለሙያዎች በግብር አሰባሰቡ ላይ የሚያከናውኑት መሰረታዊ ተግባራት ግብር ከፋይ ማህበረሰቡን መደገፍ ነው።
ገቢ ተቋም ሙያተኞች በተለያየ ጊዜ በግለሰብ የንግድ ተቋማት፣ በድርጅቶች እየሄዱ ክትትል ሲያደርጉ ብዙ ጊዜ ታዝቤያለሁኝ። ብዙዎቹ መልካም ለመደገፍ ለማስተማር ጥረት ያደርጋሉ። ከንግድ ማህበረሰብ ተቋም ሲሄዱ አሰራራቸው ምን እንደሚመስል ይጠይቃሉ። አንድ የግብር ከፋይ የኢትዮጵያ የገቢዎች ባለስልጣን ያወጣውን ሕግ ደንብ ተከትሎ የንግዱን ስራ ይሰራል ወይ ነው። ለምሳሌ ደረሰኝ በአግባቡ ይቆርጣል ወይ? በትክክለኛ መንገድ ገቢውን ለማሳወቅ ህጋዊ ደረሰኝ ይጠቀማል ወይ? አንዱ ነው። ስለዚህ የደረሰኝ አጠቃቀሙን፣ cash register መሳሪያ የሚጠቀም ከሆነ የ cash register አጠቃቀሙን፣ የፋይናንስ አያያዙን፣ የንግድ ፍቃድ ያለው ህጋዊ ነጋዴ መሆኑን ይህን ይጠይቃል። ስለዚህ ይህንን ለማየት ጥረት ያደርጋል።
የገቢ ተቋሙ የክትትል ሰራተኞች ሁሌ እኛ ጋር አብረው አሉ። ሳምንታዊ፣ ወራዊ፣ የ3 ወር summary ይወስዳሉ። ደረሰኝ እንድንቆርጥ ያበረታቱናል። ክፍተት ካዩብንም ይሄ በዚህ ይሄ በዚህ ብለው የማስተማር ስራ ሰርተው ይሄዳሉ።
የገቢ ሰብሳቢ ተቋም የክትትል ባለሙያዎች የራሳቸው የሆነ እገዛ ያደርጋሉ፣ ክትትል ያደርጋሉ። ያው አሰራር ነውና ያለ ደረሰኝ ያስተምሩሻል፣ ያግዙሻል። ከዛ በኋላ ግን የግድ ወደ ቅጣት የሚሄድበት ሁኔታዎች አሉ።
ክትትል ተግባሮቻችን አዳዲስ ነጋዴዎችን ወደ ንግድ መረቡ የማስገባት ስራዎችን እንሰራለን። የደረጃ ለና የደረጃ ሀሌቷ ግብር ከፋዮችን የደረሰኝ ክትትል ማድረግ፣ ሽያጫቸውን በአግባቡ ለሸጡት ሽያጭ ደረሰኝ ይቆርጣሉ አይቆርጡም የሚለውን daily ክትትል ማድረግ። ሌላው ደግሞ የኪራይ ገቢ ግብር አመታዊ ጥናት ማጥናት፣ የመኖሪያ ቤትና የድርጅት ቤቶችን ማለት ነው። ሌላው ነጋዴዎችን የደረጃ ሽግግር ማድረግ። በስራችን አመታዊና የሩብ ዓመት ጥናት እናጠናለን። አመታዊ ጥናት የሚጠና ደረጃ ሐመርዋም አዳዲስ ነጋዴዎች፣ ደረጃ ለ እንዲሁም ሀሌታዎችን አመታዊ ጥናት እናጠናለን። ደረጃ ለና ሀሌታዎችን ግን በየሩብ ዓመቱ እየተጠና ከፋይላቸው ላይ የሚታሰርበት ሁኔታ ይኖራል። ሌላው ደግሞ የግብይት መረጃዎችን ማሰባሰብና ለሚመለከተው ለአወሳሰን ክፍል እንዲተላለፍ የማድረግ ስራ እንሰራለን።
በገቢ ሰብሳቢ መስሪያ ቤት ውስጥ በጣም ትልቁን ድርሻ የሚይዘው የክትትል part ኡ ነውና ከጥናት ጀምሮ ወደ አወሳሰን እስከሚሄድበት ድረስ ያለውን የተለያዩ ስራዎች የሚሰሩት በዚህ ክፍል ውስጥ ነው። ስለዚህ በዚህ ክትትል በሚደረግበት ተቋም ውስጥ አጠቃላይ እንደኛ ክፍለ ከተማ ስናየው በተለያዩ ክፍለ በቀበሌዎች ውስጥ ያሉትን የተለያዩ ነጋዴዎችን ከፍቃድ አውጥተው ህጋዊ ከሚሆኑበት ጀምሮ እስከ ግብር እስከሚከፍሉበት ያለው ሂደት ክትትል ያደርጋሉ። እሱም ደግሞ የቀን ገቢ ጥናትን ያጠናሉ። ደረሰኝ የሚጠቀሙ አካላት ደግሞ ካሉ እነሱን በየዕለቱ ደረሰኝ አጠቃቀማቸው ምን ደረጃ ላይ ነው የሚለውን ይገመግማሉ፣ ይከታተላሉ። ከዛም ባሻገር በደረሰኝ አጠቃቀም ወይም አቋራጥ ስራ ላይ ክፍተት ያለባቸው ነጋዴዎች ካሉ አስተያየት ይሰጣሉ። እኛ የምንከታተለው ነጋዴ ላይ ሁሉም ነጋዴ የአስተያየት መስጫ ደብተር አለው። ስለዚህ ዛሬ ክትትል ያየውን አስፍሮ ይሄዳል። እዛው ላይ የተሻለ ደረሰኝ ክትትል ካለ እዛው ላይ አስፍሮ የተሻለ ደረሰኝ አቆራረጥ ስርዓት አለ፣ በዚህ ቀጥልበት፣ በርታ የሚል ጽሁፍ እናስቀምጣለን። በዛ ሂደት ውስጥ ደግሞ የተሻሉ ያልሆኑ ወይ ደግሞ በደረሰኝ አቆራረጥ ስርዓት ውስጥ ክፍተት አለባቸው ተብሎ የሚታሰቡ ነጋዴዎችን ደግሞ አስተያየት ይሰጣል። በዛው ላይ በዚህ በዚህ መንገድ መቀጠል የለብህም፣ ይህን ነገር ደግመን ካገኘነው 50 ሺህ እንቀጣሃለን፣ reassessment እንሰራባለን። ከዚህም አልፎ ደግሞ የህግ ማስከበር ስራ ይሰራል። የ reassessment ስራ ብቻ ሳይሆን የኦፕሬሽን ስራ ይሰራባል ተብሎ ማስጠንቀቂያ እየተሰጠው በዚህ መንገድ ነው እያለፈ ያለው ነጋዴው። የእኛ ስራ ከዚህ ጋር ተያይዞ አስፈላጊና የተሻለ ስራ እየተሰራ ነው ያለበት ሁኔታ የክትትል ስራ ይህን ይመስላል። እንግዲህ
እንደ ባለሙያ የምናደርግላቸው ድጋፍ ምንድን ነው? ግብራቸውን በወቅቱ መክፈል እንዳለባቸው የቅስቀሳ ስራዎችን እንሰራለን። የማስገንዘብ ስራዎችንም እንሰራለን። በወቅቱ ባልከፈሉና ወደ ተቋሙ ባልመጡ ቁጥር ምንድነው ሲጓተት የመክፈያ ጊዜያቸው ሲያልፍ ለቅጣት የሚዳረጋሉ። መክፈል እንደሚኖርባቸው የግንዛቤና የድጋፍ ስራዎችን እንሰራለን። እንዲሁም ደግሞ በየሩብ ዓመቱ ሪፖርት ማድረግ እንደሚጠበቅባቸውም ደግሞ ያንን ባላደረጉ ቁጥርም ደግሞ ቅጣት እንደሚከተላቸውና እንደሚያስተናግዱም ስለሚታወቅ እነሱን የቅስቀሳና የድጋፍ ስራዎችን እንሰራለን ማለት ነው።
ነጋዴው ማህበረሰብ ሙሉ እውቅና አይኖረውም። አንዳንዴ ከኛ የሚፈልገው ድጋፍ አለ። እኛም ከነሱ ገንዘብ አምጡ እንደምንለው ድጋፍ እንደምንጠይቀው ሁሉ ግብር ከፋዩ ደግሞ አንዳንድ የክህሎት gap ይኖርበታል። እሱ ምንድነው? አሁን ከደረጃ ለ ወደ ሀሌታው ስናሳድገው ደረሰኝ መጠቀም አለበት ማለት ነው። Cash register እንዲጠቀም እናደርጋለን። ያ ሆነ ማለት ግብር ከፋዩ ሙሉ በሙሉ እውቅና አይኖረውም። ስለዚህ ምን ማድረግ አለበት የሚለውን እናሳውቀዋለን። ለምሳሌ ከሐመሩ ሐ ወደ ለ ሲያድግና ከለ ወደ ሀሌታው ሀ ሲያድግ የምናደርገው ምንድነው? ከዚህ እስከዚህ ቀን ባለው ቫት ተመዝጋቢ ትሆናለህ። ከዚህ ቀን ጀምረህ ደረሰኝ ትቆርጣለህ። በደረጃ ለም በ TOT የሚሆን በቫት ማለት ነው። ስለዚህ ይህን ያህል ስትቆርጥ ይህን ያህል ለመንግስት ገቢ ታደርጋለህ። ምክንያቱም ኃላፊነት ጥሎብሃል መንግስት ገቢ ሰብሳቢ መስሪያ ቤቱ 1000 ብር ስትሰጥ 150 ብር ለመንግስት ገቢ ታደርጋለህ። ይህንን ደግሞ የሰበሰብከውን ደግሞ መንግስት ባስቀመጠው ጊዜ ውስጥ ፈሰስ ታደርጋለህ የሚል ግንዛቤ እንሰጠዋለን። ስለዚህ አሁን የእኛ ስራ fair የሆነ ንግድ ስርዓት እንዲኖር ማድረግ ነው። በዚህ ስርዓት ውስጥ የእኛም ድርሻ ደግሞ ነጋዴውን የመምከር፣ የመመለስ፣ የማስተማር ስራዎች መሰራት አለባቸው። ከዚህ ውስጥ አንዱ እንዴት ደረሰኝ መጠቀም እንዳለበት እናሳውቀዋለን። ከዛ ባሻገር የሰበሰበውን ገንዘብ መቼ ፈሰስ ማድረግ እንዳለበት እናሳውቀዋለን። ምክንያቱም የሰበሰበው fair አድርጎ ሰብስበው እንኳን ቢሆን ገቢ ባለማድረጉ የሚቀጣበት ሰዓት አለ፣ የሚቀጣበት ስርዓት አለ። ስለዚህ ያ እንዳይሆን እናስተምረዋለን፣ እንመክረዋለን፣ ወደ የተሻለ ስራ ውስጥ እንዲገባ እናደርገዋለን። እሱ ነው የምናደርግለት ድጋፍ።
የክትትል ባለሙያ እኔ ወዳለሁበት ተቋም ሲመጣ ሊደግፈኝ ሊያግዘኝ ነው ብዬ ነው ማስበው። የምቀበለውም እንደዛ ነው። እምነትም ይኖረኛል። ግን አብዛኛው የንግድ ማህበረሰብ ግን ይሄ ነገር አለው ወይ የሚለው ላይ ጥያቄ አለኝ። ለምን? መተማመኑ ስለሌለ ነው። ገና የንግዱ የገቢዎች ተቋም ሙያተኛ ሲመጣ ቅድም እንዳልኩሽ ሊቆጣጠረኝ ነው፣ ሊይዘኝ ነው፣ ድክመት ሊያገኝብኝ ነው ብሎ የሚሰጋ ሰው ከሆነ ግንኙነታቸውም የንግግር ልውውጣቸውም ፈራተባ ነው የሚሆነው። ስለዚህ even እኔ በምመራው ተቋም፣ በእኔ የግል ተቋም ያሉ ሰራተኞች የገቢ ተቋም ባለሙያ መጥቶ ነበር ብለው ከፍርሃት አንጻር ነው እና ቢመጡ ምን ችግር አለው፣ መጣው ምን አሉ፣ ምን ጠየቋችሁ ስል ልጆቹ እንግዲህ ልምዱ ስለሌላቸው የገቢ ተቋም የተባለ ሁሉ የሚያሳድድ፣ የሚይዝ፣ የሚቀጣ ስለሚመስላቸው የመደናገጥ ነገር አለ። ስለዚህ የንግዱ ማህበረሰብ መጀመሪያ በራሱ መተማመን የንግድ ተቋሙ ሊያግዘኝ ነው የሚመጣ ብሎ ማሰብ አለበት። በገቢ ተቋሙ ያሉ ሙያተኞች ደግሞ ሲመጡ ምን እንደሚሰሩ በትክክል ሊያውቁ ይገባል። ሊያግዙ መምጣታቸውን መግለጽ አለባቸው። ሕግና ደንቡ ደግሞ ማወቅ አለባቸው። ሁሉም አይደሉም። ጥቂት የገቢ ተቋም ባለሙያዎች ደግሞ ሕጉን በግልጸኝነት የማያውቁ ይኖራሉ። ስለዚህ እነሱም ደግሞ ተዘጋጅተው መምጣት አለባቸው። ሊያግዙ የሚመጡ መሆኑን መግለጽ አለባቸው። ከልባቸውም ማገዝ አለባቸው ብዬ አስባለሁ።
ክትትል ባለሙያ ስራቸው ነው እየሰሩ ያሉ፣ የተጣለባቸውን ኃላፊነት እየሰሩ ነው ብዬ ነው የማስበው። ስራቸውም ልክ ነው፣ መሆንም ያለበት ነገር ነው።
ባለሙያዎች በሚመጡበት ሰዓት ያ ባለሙያ ለእኔ እገዛ ሊያደርግልኝ ይችላል የሚል እሳቤ ይዤ ነው። ከዚያ ያለፈ ነገር ግን ሲሆን ለምንድን ነው ያለ ደረሰኝ የምትሸጥ የሚል ጥያቄ ሲቀርብልኝ አሁን ያልኩሽ ነገር ነው ማስቀምጠው።
የክትትል ባለሙያው በስራ እንቅስቃሴያቸው ውስጣዊና ውጫዊ ተግዳሮት የሚያጋጥማቸው ሲሆን በዋነኝነት የስራ አካባቢ ምቹ አለመሆንና የመገልገያ ግብዓቶች አለመሟላት ተጠቃሽ ችግሮች ናቸው።
ከስራ እንቅስቃሴችን ጋር ተያይዞ በአብዛኛው ምንድን ነው በዋናነት የቢሮ መገልገያ የተሟላ ጠረጴዛ የለም፣ ወንበር የለም፣ የጽህፈት መሳሪያዎች እንዲሁም ደግሞ ይሄ ኮምፒውተር ጋር ተያይዞ እነኚህ ነገሮች ቢሮ ላይ እንደ እጥረትና እንደ ተግዳሮት ናቸው ብዬ አስባለሁ። ስራሽን ተመድበሽ ብትሰሪም እንኳን ቀበሌ 8 ትሄጃለሽ፣ ቀበሌ 9 ትሄጃለሽ፣ 10 ትሄጃለሽ። በምትንቀሳቀሽበት ሁሉ እዚህ ብቻ ሳይሆን እንደ አጠቃላይም በተቋሙ ሩቅ ቦታዎችን በእግርሽ ነው የምትኳትኚውና የምትሄጂው። ስለዚህ እነኚህን ነገሮች ለማስቀረት የጥቅማ ጥቅም ለምሳሌ የትራንስፖርት allowance ኦች ማለት ነው፣ እነሱ ነገሮች የሉም። የተሽከርካሪ እጥረት አለ በተቋሙ ላይ። እነኚህ ነገሮች ባለመኖራቸው አንደኛ ለድካም ትዳረጊያለሽ፣ ሌላኛው ደግሞ ምንድነው ስራሽን በወቅቱ መስራት እያለብሽ ሳትሰሪውም ትቀሪያለሽ ማለት ነው። ስለዚህ እነኚህ የትራንስፖርት access ኦች እና የጥቅማ ጥቅሞች አለመኖር የክትትሉ ባለሙያ ተግዳሮት ናቸው ብዬ አስባለሁ። Even ራሱ ምቹ የስራ ቦታ አለመኖር፣ ይህንን ግቢውን ስታየው አንዳንዴ ለስራ የምትውይበት ቦታ አይደለም። ነጋዴው መጥቶ እዚህ አካባቢ ሲጉላላል የምታየው፣ ባለሙያውም እንደዚሁ አካባቢ ላይ ውጭ ላይ ነው የምታየውና እነኚህ ነገሮች የስራ ቦታ ምቹ ያለመሆን ነገሮችም እነኚህም ከተግዳሮቶቹ ያው አንዱ ነው ማለት ነው።
ትልቁ የጀርባ አጥንት የሚባል የክትትል part ኡ ነው። ይህን ስንሰራ ደግሞ የሚያጋጥሙ ዘርፈ ብዙ ችግሮች አሉ። ውስጣዊም ሆኖ ከተቋም ውስጡ፣ ውጫዊ ደግሞ ከግብር ከፋዩ ማህበረሰብ ከእሱ ጋር ተያይዞ ብዙ ችግሮች ይገጥሙናል። የመጀመሪያው ትልቁ ነገር ከውጫዊ ብለን የምንገልጸው ነገር ግብር ከፋዩ በማወቅም ባለማወቅ የሚያጠፋቸው ብዙ ስራዎች አሉ። እየመከርነው፣ እየገሰጽነው፣ እያስተካከልነው እንኳን ሆን ብሎ የመንግስትን ገቢ ለማስቀረት የሚያደርጉ ነጋዴዎች ብዙ ናቸው። በዛው ልክ ደግሞ የተሻሉ ግብር ከፋዮች ደግሞ አሉ። ምስጉን ግብር ከፋዮች በስርዓት የሚሰበስቡ፣ የምንላቸውን የሚያስተካክሉ፣ የሚሰሙን ነገሮች አሉ። ስለዚህ environment ኡ flat መሆን መቻል፣ የተስተካከለ መሆን መቻል አለበት ለክትትል ባለሙያው። ከግብር ሰብሳቢ መስሪያ ቤት ሰራተኞች ያሉ ስራዎች ክፍተቶች እንዳሉ ሆነው አስተያየት ሰጠነው የማይመለስ ግብር ከፋይ አለ። እንደዚህ አርግ ብለነው የማይመለስ፣ ያንን ደግሞ ባለመመለሱ የሚኖረው ቅጣት ስናስተላልፍለት ደግሞ ሌላ ያልሆነ ስም ደግሞ የሚያነሳ ግብር ከፋይም አለ። እነዚህ እነሱ በጣም ሰፊ ችግሮች አሉ። ሌላው ከዚህ ጋር ተያይዞ የንግድ ስርዓቱ ወጥ አይደለም። አሁን ብረታ ብረት ላይ ተያይዞ፣ ሲሚንቶ ጋር ተያይዞ ወጥ የሆነ ስርዓት የለም። ከኮሚሽን እዛ በ agent በሚያመጡበት ሰዓት አይቆርጡላቸውም በትክክል ደረሰኝ። ስለዚህ ከዚህ ጋር ደግሞ እኛ በስርዓት ባለው መንገድ ቆረጥ እንለዋለን። እሱ ጋር ትንሽ ከነጋዴው ጋር አለመግባባት ተፈጥሯል። አሁን ባለው ሁኔታ ላይ አዲስ አበባ ያለው ስርዓት፣ መርካቶ ላይ ያለው ስርዓት መስተካከል አለበት። ስለዚህ አማራ ክልል ብቻ ያለው ስርዓት ተስተካክሎ ሌሎች አካባቢ ያሉት ስርዓት የንግድ ስርዓቱ ካልተስተካከለ እኛ ጋር ብቻ መስተካከሉ ጥቅም የለውም የሚል defense ያደርጋል። እውነቱን ነው። ግብር ከፋዩም ትክክል ነው። እዛ በ500 ብር እየተቆረጠ ደረሰኝ እዚህ ጋር በ1000 ብር ቁረጥ ስትይው መሀል ላይ ያለውን gap ማን ይሞላዋል? ማንም አይሞላውም። ስለዚህ flat የሆነ ከፌዴራል እስከ ክልል እስከ ተዋረድ እስከ ክፍለ ከተማ ያለው ስርዓት ወጥ መሆን መቻል አለበት። እሱ አንዱ ችግር ነው። የኛ ችግር አንዱ እሱ ነው ብዬ አስባለሁ። ውስጣዊ ላይ ሰፊ ችግሮች አሉ። እናንተ ካያችሁት ጀምሮ መልካም የሆነ የቢሮ አደረጃጀት ሊኖር ይገባል። መልካም የሆነ አሁን የምታዩት ያለንበት ቢሮ የ20 ምናምን ሰራተኛ የሚቀመጥበት ቢሮ ነው። እሱ የተስተካከለ መሆን መቻል አለበት። ሲመጣ ባለሙያው ደስ ብሎት ሊመጣ ይገባል። ልሰራ ነው የሚመጣ። ከሰራተኛ እየተጋፈጠ ውስጥ ላይ ያለው ካልተመቸ ውጭ ላይ ያለውን ስራ ደግሞ በደንብ ሊሰራ ሊያግዝሽ አይችልም። እና በተቻለ መጠን ውስጥ ላይ ያለውን ስርዓት የቢሮ አደረጃጀቱን፣ አንዳንድ material ኦች አሉ የሚፈልጉት ክትትል እንደ ክትትል ባለሙያ እነሱ መስተካከል መሟላት ቢችሉ ነገም ደግሞ ባለሙያው መጠየቅ ይቻላል። አሁን መጠያየቅ ይመጣል። ያ ሲመጣ አይ ይህን አላሟላህም ይልሻል ባለሙያው። ስለዚህ ያንን ማስተካከል የመንግስት ድርሻ ነው፣ የኛ ውስጥ ላይ ያለው የገቢ ተቋሙ ድርሻ ነው። ሌሎች አካላት ድርሻዎች አሉ። እነሱ ተያይዞ በደንብ መስተካከል ቢችሉ ደስ ይለኛል።
ከሁለቱም አለ። ከንግዱ ማህበረሰብም ያልተገባ ጥቅም ለማግኘት የሚመጣውን የክትትል ባለሙያ በተገቢ መንገድ ትክክለኛ መረጃ በመስጠት ፋንታ እሱን በማግባባት ወዳልተገባ ነገር እንዲሄድ ሊያደርግ የሚሞክርም ይኖራል። የክትትል ባለሙያውም ከመጀመሪያ ይህን አስቦ ሊመጣ ይችላል። አሁን ይሄ ነገር የሚፈጠረው የክትትል ባለሙያው የሄደበት ተቋም የሚታይ በግልጽ ድክመት ያለበት ከሆነ፣ ድክመት የሌለው የንግድ ተቋም እኮ ለዚህ አይጋለጥም። ነገር ግን አሁን እኔ cash register መሳሪያ መጠቀም እያለብኝ፣ ደረሰኝ መስጠት እያለብኝ ብዙ ጊዜ ደረሰኝ ሳልሰጥ የምሰራ ከሆነ የክትትል ባለሙያ ሲመጣ ወደ የት ነው የሚሄደው? ያን የክትትል ባለሙያ እንደምንም በማግባባት ወዳልተገባ ነገር መውሰድ ነው። በትክክለኛው መንገድ የሚሰራ የንግድ ተቋም ግን ቀድሞውኑ ወደዛ አይሄድም። ስለዚህ ገቢ ተቋሙ ማድረግ ያለበት ምንድን ነው? አሁንም ቢሆን የገቢ ተቋሙ መረጃ የሚሰበስብበት መንገድ ዘመናዊ አልሆነም። አሁንም ከመጠየቅ፣ በጽሁፍ የሆነ ነገር ከመጠየቅ ዘመናዊ በሆነ መንገድ አውቶማቲካሊ መረጃ የመሰብሰቡ እድል ገና ነው። ስለዚህ የገቢ ተቋሙ አሰራሩን ዘመናዊ ማድረግ አለበት። በስሩ ያሉ ነጋዴዎች መቼ ምን ሰሩ የሚለውን ሊያውቅበት የሚችል ዘመናዊ የ data ሶፍትዌሮችን ማሰራት አለበት። በተቻለ መጠን ደግሞ እንግዲህ ቢያንስ ቢያንስ ዋና ዋና ከተማ ላይ ያሉትን በመረጃ መረብ የተያያዙ ለማድረግ ቢሞከር I think ይሄን ችግር ሊቀርፈው ይችላል። ነገር ግን በተለመደው አይነት መረጃ በቃል፣ መረጃ በሰነድ መሰብሰብ ከሆነ ችግሩን ትንሽ እንቀንሰው ይሆናል እንጂ ሙሉ በሙሉ አናስወግደውም የሚል እምነት አለ።
ችግሮች የለም ማለት አንችልም፣ ይኖራሉ። ግን የገቢ ተቋሙን ጠቅልለው ያን ሀሳብ ይወስዳል ብዬ አላስብም። የሚላኩ ሰዎች ወይም ደግሞ በዛ ስራ ዘርፍ ላይ ያሉ ሰዎች የግል ባህሪ ብዬ ነው የምወስደው። ለእኔ እዛ የግብር ተቋሙ ቢሮ ላይ ኃላፊነት ሲሰጣቸው ወይም እኛ ጋር ያላቸውን ነገር የእኛን ስራ ሲከታተሉ እንደተቀመጠላቸው አለመጠቀምና የራስን ስሜት ወይም ደግሞ የራስ ፈቃድ የማስፈጸም ነው ብዬ ነው የማስብ። ይሄ የባህሪ ችግር ነው። የለም አይባልም፣ አለ። እንደዛ ነገር ይፈጠራል።
ከነጋዴው ጋር ተያይዞ በአብዛኛው የሚከሰተው ነገር ምንድነው? የግንዛቤ እጥረት ነው። ከግንዛቤ እጥረት አሁን እኛ በምናደርገው የደረሰኝ ክትትል እኛ መዞር ሳይጠበቅብን እነሱ ራሳቸው ሕጉን አውቀው ለሚሸጡትና ለሚደረገው ማንኛውም ለሚሰጡት አገልግሎት ደረሰኝ መቁረጥ ይጠበቅባቸዋል። ይሄ ሕጉ ነው፣ ከነሱ የሚጠበቅ ማለት ነው። ይሄ ክፍተት እንኳን ሲፈጠር እኛ ሄደን ግንዛቤ ስንፈጥርና በምናደርገው ክትትል እኛን የሆነ እንደ ጥሩ ያለ ማየት ነገር አለ። Even ራሱ በቃላትም አንዳንድ ነጋዴዎች እንዳልኩሽ ከግንዛቤ እጦት ማለት ነው እጥረት የሚሳደብም ይኖራል፣ የሚገለገልም ይኖራል፣ ለመደባደብ የሚዝቱ ይኖራሉ። በብዙ መንገድ እነኚህ ነገሮች ከግንዛቤ እጥረት ነው ብዬ ነው የማስበውና ከነጋዴው ጋር ያለው እንደ ችግር ነው ብዬ የማስበው ይሄ ነው።
ከስነ ምግባር አኳያ ያለው ነገር ሁሌ ይገመገማል፣ ይነሳል። አንድም መፈተሽ ያለበት ነገር ይሄ ነው ብዬ አስባለሁ። አሁን የክትትል ባለሙያ ብቻም ሳይሆን በገቢ ሰብሳቢ መስሪያ ቤት ያሉ ሁሉም ሂደቶች፣ ሁሉም አካላት ኃላፊነት አለባቸው ለዚህ። ግን ተጋላጭ የሆነው ግን ይሄ ቡድን ነው። የክትትል part የሚባለው ውጭ ላይ ነው ስራው። አብዛኛው ስራዎቹ ወይም 90% በላይ የሚሆኑ ስራዎች ውጭ ላይ የሚሰሩ ስራዎች ናቸው። ስለዚህ ያ ሆነ ማለት ከቀጥታ ነጋዴው ጋር ግንኙነት አለው፣ daily ይገናኛል። ሁሌም ደግሞ ከመገናኘት ጋር ተያይዞ ሀሜቶች ይኖራሉ። አሁን ያ ሆነ ነው አይደለም የሚለው ሌላ investigation የሚጠይቅ ሆኖ ግን በስፋት እንዲህ አይነት ነገር የስነ ምግባር ችግሮች ይነሳሉ። እኛ ሁሌም በየሳምንቱ እንገመግማለን። እንደ ተቋም ስንገመግም አንዱ አጀንዳችን ይሄ ነው የሚሆነው። ባለሙያው ይወጣል፣ ይለፋል፣ ይሰራል። ግን ያ ውጤት ግን በጥሩ ነገር ካልታጀበ፣ ባሉባልታ የሚታጀብ ከሆነ፣ ወጦ ስራ ብለነው ወጦ ለመስራት ግን የሚመጣው feedback ደግሞ ነጋዴው የሚያመጣው እኛ ጋር መጥፎ ከሆነ ጥሩ አይደለም። ይሄ አንደኛ በመንግስትና በሕዝብ መካከል ያለው ነገር ያሻክረዋል። ምክንያቱም ቁልፍ ነው። አሁን ሰፊ የሆነ የህብረተሰብ ጥያቄ ከሚነሳባቸው ተቋማት አንዱ ይሄ ነው፣ የገቢ ሰብሳቢ መስሪያ ቤት ነው። ይህ ክፍል በትክክል ካልሰራ ሰፊ የሆነ የህዝብ ሮሮ ይነሳል፣ ያማራል። ማህበረሰቡ እንደምሰሚው በተለያዩ ነገሮች ያማራል። ግን ይሄ ስራ ግን የሚመጣው ማማረሩ ሆን ተብሎ intentionally የክትትል ባለሙያ ሰርቶት ነው አይደለም የሚለውን ማየት ያስፈልጋል፣ ማየት ያስፈልጋል። ሁሌም እንገመግማለን። የሚመጡ ነገሮች አሉ ከግብር ከነጋዴው ማህበረሰብ ማለት ነው። እነዛን እንመዘገባለን፣ እንይዛለን፣ ውጭ ላይ ክትትል እናደርጋለን። እኛም ያ በመሆኑ አርብ አርብ ስንቀመጥ ሁላችን እንዲህ አይነት case ኦች መጥተዋል፣ እዚህ አካባቢ ምንድን ነው ያለው ነገር ብለን እንገመግማለን። ባለው ቡድን ላይ ስድስት ቡድን አለን። በተከፋፈለ ቡድን ላይ በአንዱ ቡድን ሊመጣ ይችላል፣ በዛኛው ቡድን ሊመጣ ይችላል። ያንን መረጃ አድርገን እንዲህ አይነት የመልካም አስተዳደር ችግሮች አሉ ተነስተዋል እና ምንድን ነው ያ ነገር ብሎ በአዝማሚያ መገምገም ነው። በአዝማሚያ እንገመግማለን፣ ውጤቱን እናያለን። እስካሁን ባለው ሁኔታ ተጨባጭ ነገር የለም። አንዳንድ ግብር ከፋይ በደንብ ስትይዥው ያወራል። በደንብ አድርጊ ስትይዥው ገንዘብ ነው አምጣ የምንለው እና ከዚያ ጋር ተያይዞ ያወራል። ብዙ አሉባልታዎች ይነሳሉ። እሱን እንገመግማለን፣ እናያለን። ግን የጎላ ችግር ግን እኛ አላየንም። እንደ ክፍለ ከተማ በምንገመግም ሰዓት በተጨባጭ እዚህ ጋር እዚህ ቦታ እዚህ ቦታ የሚል ነገር አላየንም እስካሁን ድረስ። ግን አናቆምም። አሁንም ቢሆን የሚመጡ ቅሬታዎችን እናያለን፣ እናዳምጣለን። መስተካከል ባለባቸው ነገሮች እናስተካክላለን። ግብር ከፋዩም አምጣ ስንለው አያሳይሽም። አሁን Mister X እንዲህ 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 እያደረገ ነው ብሎ መጥቶ ይነግራል ለኛ።
አይ እንጂ እንይዝና እስኪ ያሳየን እንዴት ባለ መንገድ ብለሽ ግልጽ አድርጎ እንዲነግር ስታረየው ግብር ከፋዩም ጋር ትንሽ የመሸማቀቅ ነገሮች አሉ፣ ግልጽ ያለ መሆን ነገሮች አሉ። እሱ ጋር አንዱ ፈተና ነው እና መረጃው ይመጣል። መረጃውን ግን ደግሞ ወደ ውጤት የምንቀይርበት ነገር ትንሽ አስቸጋሪ ነው። እሱ ነው ያስቸገረ እንጂ ያን ያህል የጎላ ችግር ግን በእኛ ክፍለ ከተማ ላይ የለም።
ግብር ከፋዩ የግብር ሕጉን አውቆ አክብሮ መብትና ግዴታውን እንዲወጣ በማድረግ በኩል የክትትል ባለሙያው ድርሻ የላቀ መሆኑን የገለጹት ነጋዴዎች በዚህም ባለሙያዎቹን በሙያ ስነ ምግባራቸውም ምንም ቅሬታ እንደሌላቸው ነው የነገሩን።
የግብር ተቋሙ ያስቀመጣቸው ሕጎች፣ ደንቦች አሉ። የንግዱ ማህበረሰብ ግብር በሶስት ደረጃዎች የተከፈለ ነው። ሐመሩ ሐ ግብር ከፋይ፣ የለ ግብር ከፋይ፣ የሀሌታ ውሃ ግብር ከፋይ ይባላል። እነዚህ ለግብር ከፋዩ ሪፖርት የሚያደርጉበት መረጃ የሚያቀርቡበት የተለያዩ አሰራሮች አሉ። ያንን አሰራር ተከትሎ የንግዱ ማህበረሰብ በወቅቱ ሪፖርት ማድረግ አለበት። ይህም ባለማድረጉ ነው ችግር የሚፈጠረው። እንደገና ደግሞ የንግዱ ማህበረሰብ እንዲህ አይነቶችን ስራ በሙያተኛ ማሰራት አለበት። የሂሳብ ስራን በሙያተኛ፣ በልምድ ሳይሆን በሙያተኛ ማሰራት አለበት። እነዚህ ነገሮች ከተስተካከሉ ጥሩ ይሆናል።
ግብር ከፋዩ ግዴታውን መወጣት አለበት። የቄሳርን ለቄሳር ነው የሚልኩ። በቻልሽ መጠን ያን ነገር ተግባራዊ ለማድረግ መትጋት አለብሽ። ምክንያቱም ኃላፊነት ተቀብለሻል። ሲቀጥል አንድ ሀገር ነው ያለን። የሰው ልጅ ማለት ሰርቶ ራሱን መለወጥ የሚችልበት አገር እስካለ ድረስ የሚገባውን ሁሉ ማድረግ አለበት። ክፍተቶች ቢኖሩ ክፍተቶች እየተነጋገሩ ለመሙላት ንግዱ ማህበረሰብም ላይም ከገቢ ተቋሙ ላይ ችግር ይኖራል። ግን ያ ችግር እንደ ችግር ሊቀጥል የሚችለው ባለመነጋገርና አብሮ ባለመስራት ወይም ደግሞ የኔ ብሎ የራስ ካለማድረግ ይመስለኛል። ያ ሲሆን የተሻለ ውጤት ይገኛል ብዬ አስባለሁ።
ከስነ ምግባር አኳያ ከሰራተኛው የሚጠበቅ ነገር ምንድን ነው? ወደ መስክ ሲሰማራ ምን ምን ይሰራል የሚለውን ነገር በተቋሙ የሚሰጠው የቀድሞ የሚሰጠው ተልእኮ ይኖራል። ያንን ተልእኮ ሲፈጽም ከነጋዴው ጋር ከሰላምታ ነው የምትጀምሪው። በሂደሽ በስራ ቦታው ላይ እንደምን አደርክ፣ እንደምን ዋልክ ብለሽ የሄድሽበትንና ለምን እንደሄድሽ ነግረሽው ስለሚሆን የስነ ምግባርና የዲሲፕሊን ክትትሉ ከዚያ ነው የሚጀምረው። የስነ ምግባር ችግሮች እንዳይፈጠሩ ለማድረግ የአሰባሰብና ክትትል ቡድን መሪ በየሳምንቱ ጥብቅ የሆነ ከስራው አኳያ፣ ከባህሪ አኳያ ግምገማ ስለሚደረግ ያን ያክል በስነ ምግባር ጎልቶ የሚታዩና የሚወጡ ችግሮች ይኖራሉ ብዬ አላስብም፣ በግሌ ማለት ነው። ምክንያቱም ችግሮች ባጭር ባጭሩ ያው መፍትሄ እየተሰጣቸው ስለሚሄድና በየሳምንቱ ስራው ይገመገማል፣ ባህሪ ይገመገማል፣ የቀጣይ አቅጣጫዎች ይቀመጣሉ። ችግር እንኳን ፈጥሯል የሚባል እና ካለ በባለሙያው በኩልም ራሱ እነኛ ነገሮች ስህተት እንደነበሩና በቀጣይ እንዳይደገሙ ተደርጎ የሚኬድበት ነገር ስለሚኖር በስነ ምግባሩ በኩል ያን ያክል የጎላ ችግር አለ ብዬ አላስብም። እነዚህ አልፎ አልፎ የሚታዩ ካሉም እነዚያ ነገሮችም ቶሎ የሚታረሙበትና የሚስተካከሉበትን ነገር በግምገማችን የማስተካከያ ስራ እንሰራለን ማለት ነው። ሰራተኛውና ነጋዴው የሚኖረው ቅርርብ ስራውንና ስራውን ብቻ ታሳቢ አድርጎ እንጂ ከዚያ ባለፈ የሚደረጉ ቅርርቦች ያው ስነ ምግባሩን የሚጻረሩ ስለሚሆኑ እዛም ጋር ከስራሽ ባለፈ የማህበራዊ ህይወት ሊኖርሽ ይችላል። ግን ሌሎችና ሌላ ነገሮችን ታሳቢ ያደረገ ግንኙነትና ቅርርቦች ስነ ምግባርን የሚጻረሩ ስለሚሆኑ እነሱ ነገሮችም እንዳይሆኑ ነጋዴው ከባለሙያው ጋር፣ ባለሙያውም ከነጋዴው ጋር ስራና ከስራው ጋር ተያይዞ ብቻ እንጂ ከዚያ ውጭ የተለየ ቅርርብና ሌሎች ነገሮች እንዳይኖሩም በግምገማችን የምንገመግም ስለሆነ ችግሮች ብዙ ያሉ አይመስሉኝም። ያው የለምም ማለት እችላለሁ። ይሄ ነው ያለው ነገር።
የገቢ ተቋሙ በተቻለ መጠን በተለይ ዋና ዋና የከተማ አገልግሎቶቹ ላይ የሚሰማሩ ነጋዴዎች ህጋዊ ግብር፣ ህጋዊ ደረሰኝ እንዲጠቀሙ ማበረታታት አለበት። ከአዲስ አበባ የሚመጡ የፍጆታ እቃዎች ወይም ደግሞ የንግድ እቃዎች ደረሰኝ በሌላቸው ከመጡ እዚህ ደግሞ በደረሰኝ ቢሸጠው 100% ትርፍ ነው የሚታሰብበት። ያ እንዳይሆን ነጋዴው ሳይፈልግ ወዳልተገባ ነገር ይገባል። ስለዚህ ክልላችን መንግስት ከአመት ከ2 ዓመት በፊት ይመስለኛል አንድ መጠነኛ እፎይታ አሰራር አምጥቷል። ይሄውም በቀጥታ ደረሰኝ ያልተገኘላቸው እንትኖች ግዦች 40%ቱ ውድቅ ይሆንና 60% ይያዛል ይላል። ግን ብዙ ለገዛ ነጋዴ 40% ቢሆን ቀላል። ለምን 100 ብር ከምንገዛው እቃ 80 ብር አናተርፍም ብለን ነው የምናስበው። ስለዚህ 40 ብር ከተቀነሰብኝ ከ100 ትርፍ የለውም። ስለዚህ ደረሰኝ ሁሉም እንዲጠቀም በየደረጃው ያለ የገቢዎች ባለስልጣን ሙያተኛ መስራት አለበት። የንግዱ ማህበረሰብ ትክክለኛውን ደረሰኝ ለመጠቀም ጥረት ማድረግ አለበት ብዬ አምናለሁ።
ከውጫዊ part ኡ ላይ ደግሞ ግብር ከፋዩ በሚሰጠው ከቅጣቱ በፊት አሁን እኛ ወደ 185 ግብር ከፋይ 50 ሺህ ቀጠናል። ውጤት ቅጣት ውጤት ባይሆንም ነገር ግን ለማስተማር ይመለሳል ተብሎ ስለሚታሰብ ነው። ወደ 260 የሚሆን ግብር ከፋይ reassessment ሰርተንባቸዋል። አስተያየት መስጫ ደብተር በምናስቀምጥበት ሰዓት የማያሻሽሉ ናቸው እነዛ እንዲያስተካክሉ ስንላቸው የማያስተካክሉ ከሆነ 50 ሺህ እንቀጣቸዋለን። ተደጋጋሚ የማያስተካክሉ ከሆነ ደግሞ እነሱን reassessment እንሰራለን። ከዛ የከፋ ደረጃ ያሉ ከሆነ ደግሞ በኦፕሬሽን የሚስተካከልበት ነገር ነው እየተፈጠረ ያለና ግብር ከፋይ ሊያግዘን ይገባል ብዬ አስባለሁ። ሁሌ የምናደርገውን የግንዛቤ አሰጣጥ ስራ ሊቀበለን ይገባል። ብቻችን እኛ ስለወጣን አይሰበሰብም። 12 ክትትል ባለሙያ ፋሲሎ ክፍለ ከተማ ያለውን የንግድ እንቅስቃሴና የገቢ አሰባሰብ ስርዓት ሙሉ ያደርገዋል ብዬ አላስብም። ግብር ከፋዩም ሊያግዘን ይገባል፣ መንግስት ሰራተኛውም ሊያግዘን ይገባል፣ ሁሉም ባለድርሻ አካል። ስለዚህ ማንኛውም ተጠቃሚ በገዛው በተጠቀመው ነገር ደረሰኝ የመጠየቅ ልምዱ መካበት መቻል አለበት፣ ከፍ ማለት አለበት። እኔ ለምሳሌ እጠይቃለሁ በምጠቀምበት ሰዓት፣ ግን ጎን ያለው አካል እንደኔ ማሰብ መቻል አለበት። እኔ ገቢ ሰብሳቢ መስራት ስለምሰራ ሊሆን ይችላል፣ የስራ ድርሻዬ ስለሆነ ሊሆን ይችላል እንደዚህ ማስበውና እንደዚህ ስጡኝ የምለው። ግን ሌላው ደግሞ ምንድነው እያደረገ ያለው? እውነት ለገዛው ዕቃ ይጠይቃል ደረሰኝ? እውነት ሌላው አካል እያገዘ ነው ለገቢ ሰብሳቢ መስሪያ ቤቱ? ያ ነው ጥቅማችን ስንጠይቅ፣ መሰረተ ልማት ይሟላልን ብለን ስንጠይቅ ከኛስ ደግሞ የሚጠበቁ ትንሿ ነገር ሻይ ጠጥተን ቢራ ጠጥተን ደረሰኝ ስጠን ብንለው ትልቅ ነገር ነው ለገቢ ሰብሳቢ መስሪያ ቤቱ እንደ መስሪያ ቤት እንደ ተቋም ስታየው። ለሱ ደግሞ የከፈለውን ገንዘብ ስጠኝ ነው ያለው፣ ክፍያ ያለውና ደረሰኝ ስጠኝ የሚል ነገር ሁሉም መዳበር አለበት ብዬ አስባለሁ። በዚህ ማህበረሰቡ ንቁ ሆኖ ማሰብ መስተካከል ያለበት ላለን ሀገራዊ ግንባታ ላይ የተሻለ ነገር መፍጠር አለበት ብዬ አስባለሁ።
የገቢ ግብር አሰባሰቡ ውጤታማነት የሚወሰነው በክትትል ባለሙያዎቹ ብቃትና እንዲሁም የተሟላ የስራ ማስኬጃ ግብዓት መኖር እንዳለበት ባለሙያዎቹ አጽንኦት ሰጥተው ገልጸውልናል።
ቦታው ላይ የሚመደቡ ሰራተኞች በስነ ምግባር፣ በዲሲፕሊን፣ በእውቀት የታነጹና የተሻሉ ሰራተኞች መሆን አለባቸው በመጀመሪያ ማለት ነው። ከዚያም ባለፈ ምንድነው ውጤት እንዲመጣ ከተፈለገ ለባለሙያው የሚደረጉ ጥቅማ ጥቅሞች በተለይ ቅድም ያልኩሽ ተሽከርካሪ፣ እንዲሁም ደግሞ የስራው በጣም challenge የሚበዛበት እንደመሆኑ የተሻለ የደሞዝ እርከንም ራሱ እንኳን ቢኖረው አንዳንድ ሰራተኛው በላበቱና በሰራው በደከመው ልክ የሚገባውን ነገር ስትሰጪው ስራውን በአግባቡ የሚከውንበት ሁኔታ ይኖራል ብዬ አስባለሁ፣ በግሌ ማለት ነው። ስለዚህ ውጤት እንዲመጣ ከተፈለገ እንዳልኩሽ ጥቅማ ጥቅሞች መከበር መቻል አለባቸው። የተሻሉ ሰራተኞች ወደ መደቡና ወደ ቦታው መምጣት አለባቸው። እንዲሁም ስራዎች ደግሞ በኃላፊዎች በጥብቅ እየተገመገሙ ችግር ያለባቸውን ሰራተኞች ከቦታው ላይ እንዲነሱ የማድረግ፣ እንዲሁም ደግሞ ቦታው ላይ ላሉ ሰራተኞች የትምህርት እድል መስጠት በሰፊው ማለት ነው። እነዚህ የትምህርት እድሎች ምንድነው የተሻለ በሰራተኛው መካከል የሚደረጉ competition ኦችን ይፈጥራሉ። Positive የሆነ competition ማለት ነው። ያ ነገር ምንድነው ውጤት ያመጣል ብዬ አስባለሁ።
እንደ መፍትሄ ነው የማስበው በየቦታው ያለው አካል size ኡ ይለያይ እንጂ ሀገር ነው እያስተዳደርን ያለ ነው ብዬ አስባለሁ። ትንሽም ትሁን ትልቅ ለሀገር ልማት ከፍተኛ አስተዋጽኦ ነው ያለው። የእያንዳንዱ የገቢ ሰብሳቢ መስሪያ ቤት ባለሙያ መልካም መስራቱ ለሀገር መልካም እንደሰራ አድርጎ መውሰድ አለበት የሚል እምነት አለኝ።
ውድ ተመልካቾቻችን፣ ሳምንታዊ የገበያችን መሰናዷችን ከአማራ ሚዲያ ኮርፖሬሽን አሚኮ የተከታተላችሁትን ይመስል ነበር። እንግዲህ የዛሬ ርዕሰ ጉዳያችን የገቢ መስሪያ ቤቱ የክትትል ባለሙያዎች ለንግዱ ማህበረሰብ የሚያደርጉለት ድጋፍ ምን ይመስላል የሚለው ነበር እስካሁን ቆይታ እያደረግንበት። ይህም ፕሮግራም በማቅረብና በማዘጋጀት በኩል እኔ ሀና ማርያም አስማማው ከካሜራ ባለሙያው መሰረት ጋሻው ጋር በጋራ ቆይታ አደረግን። ሳምንት በገበያችን መሰናዷችን ደግሞ ሌላ ርዕሰ ጉዳይ ልክ በዚህ ሰዓት ይዘን የምንጠብቃችሁ ነው የሚሆነው። እስከ ሳምንት ቸርን ሰንብት።